ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦች? እኔ ዲዲ እባላለሁ። ይህ የምትመለከቱት ቻናል የአዲስ ስቱዲዮ ይባላል። ዛሬ ደግሞ ከዚህ በፊት የ keyboard ትምህርት፣ የፒያኖ ትምህርት አስጀምሬያችሁ ነበር። Part 1 ሰርቻለሁ። ብዙዎቻችሁ በጠየቃችሁኝ መሰረት part 2 ይሰራልን፣ ሌላም የሙዚቃ ትምህርቶች ይሰራልን ባላችሁት መሰረት እንደገና መጥቻለሁ። ያው ትንሽ ቆይቻለሁ፣ በተለያዩ ምክንያቶች አልተመቸኝም ነበር። አሁን ግን በአዲስ መልክ ከጓደኛዬ ጋር፣ ቴዲ የሚባል ጓደኛ አለኝ። በጣም ጎበዝ ስቱዲዮ የሚሰራ ነው፣ bassist ነው፣ box guitar ም ያስተምረናል። ብዙ keyboard አቀዳድ፣ የተለያዩ የስቱዲዮ አሰራር፣ Cubase፣ የተለያዩ ነገሮችን ያስተምረናል። ስለዚህ ከእሱም ጋር ከዚህ በኋላ እየተማረን ነው የምንመጣው ማለት ነው።
እንዴት ናችሁ የያዲ ስቱዲዮ ቤተሰቦች? እኔ ቴዲ እባላለሁ። ከያዲ ጋር ብዙ lesson ኦችን እንዳያችሁ አይቻለሁ። ወሳኝ የሚባሉ lesson ኦችን እንዳያችሁ አይቻለሁ። ስለ ሙዚቃ ምንነት አይታችኋል። መሰረታዊ ነገር ናቸው እና እነሱን ነገሮች ካላወቅን ሙዚቃ ምንድን ነው የሚለውን ነገር ማወቅ ስለማንችል መልካም የሆነ ትምህርት እንዳስተማራችሁ አይቻለሁ። ስለ ሙዚቃ ምንነት፣ ስለ key ዎቹ፣ ስለ ቁልፎቹ ስማቸውም እንደሆነ፣ የ sharp ኦቹን አይነት አሳይቷቸዋል። Flat ማለት ምን ማለት እንደሆነ አሳይቷቸዋል። እና አሁን ከዚህ በኋላ continuous አድርገን ለመቀጠል ስላሰብን lesson ኦቹን እንዳያመልጧችሁ part 1 ንም ድጋሚ እያያችሁ እሱ ላይም ያላችሁን ጥያቄ መጠየቅ ትችላላችሁ።
እሺ የዩቲዩብ ቤተሰቦች፣ part 2 theory ውን አሳያችኋለሁ። Practice ደግሞ ቴዲ ያሳያችኋል። መሰረታዊ ስለ ሙዚቃ ማወቅ ያለብንን ነገር ነው የምነግራችሁ። ይህንን ነገር ካላወቅን ሙዚቃ መስራት አንችልም፣ scale ማወቅ አንችልም። Keyboard ላይ የምንጫወታቸው ነገሮች ግራ ነው የሚገቡን ማለት ነው። ስለዚህ ዛሬ ስለ octave እና እንደገና ደግሞ tone፣ semitone ምንድን ነው የሚለውን ዛሬ አሳያችኋለሁ ማለት ነው። በመጀመሪያ tone ምንድን ነው፣ semitone ምንድን ነው የሚለውን እነግራችኋለሁ። ይሄ ለምንድን ነው የሚጠቅመን? Scale ኦች ጋር ስንመጣ የራሳቸው የሆነ ፎርሙላ ስላላቸው፣ ለምሳሌ የ diatonic scale formula tone tone semitone tone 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 semitone ነው። ይህንን ደግሞ ምንድን ነው ብለን ስናቅ እንደነገርኳችሁ ሙዚቃ 12 ድምፅ ነው ያለው። 12ቱም ድምፅ diatonic scale፣ major scale ማለት ነው። Diatonic scale የየራሳቸው ፎርሙላ አላቸው። ለምሳሌ የ C tone tone semitone tone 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 semitone በሚለው formula የ C major scale፣ diatonic major scale key ው ምንድን ነው? C D E F G A B ማለት ነው። ሰባት ናቸው። የ D sharp ደግሞ የራሱ አለው። የ D የራሱ አለው። የ F፣ የሁሉም 12ቱም ድምጾች የየራሳቸው የ diatonic major scale formula አላቸው ማለት ነው። ስለዚህ አጨዋወታቸው key ዎቹ እዚህ ጋር ስንመጣ keyboard ላይ ሁሉም 12ቱም ድምጾች የየራሳቸው 12 የሆነ የ diatonic major scale፣ ትዝታ major፣ አንቾዬ፣ ባቲ፣ ሁሉም የየራሳቸው 12ቱም ቅኝት key የምንጫወትበት አለ ማለት ነው። ስለዚህ ይህንን ለማድረግ ነው semitone ምንድን ነው፣ octave ምንድን ነው የሚለውን የምንነግራችሁ ማለት ነው። ይህንን ከነገርናችሁ በኋላ በጣም ቀላል ነው የሚሆነው ማለት ነው። ስለዚህ በደንብ አዳምጡን፣ በጣም ቀላል ነው። ስለዚህ ወደ እሱ እንሄዳለን። እሺ ተመልካቾቼ፣ ማሳያችሁ tone ምንድን ነው የሚለው ነው። Tone ማለት ሙሉ ድምፅ ማለት ነው። አንድ ሁለተኛ plus አንድ ሁለተኛ is equal to one አይደል? ስለዚህ ሙሉ ድምፅ ማለት ነው tone ማለት። ከዛ እንደገና ደግሞ semitone፣ tone እና semitone። Semitone ያው እንደምታውቁት semi ማለት ግማሽ ማለት ነው። ስለዚህ ግማሽ ድምፅ ማለት ነው። Semitone ማለት ይሄ የድምጾች ድርደራ ነው። ያው scale ኦች ጋር ስንመጣ እንደምትሰሙት ያው ሙዚቃ ዋናው ድምፅ ነው። ስለዚህ እነዚህን ድምጾች፣ ያው ሙዚቃ ላይ 12 ድምፅ አለ። እነዚህ 12 ድምጾች በየራሳቸው የ scale ቅኝት የሚሄዱ ይሆናል። ይህንን ደግሞ በፎርሙላ መሰረት ስለሆነ የምናገኘው tone በ semitone እና በ tone ከፋፍለን ነው የምናየው ፎርሙላዎቹን ማለት ነው። ስለዚህ tone ማለት ሙሉ ድምፅ ነው። Semitone ማለት ግማሽ ድምፅ ወይም በቁጥር ስንገልጸው አንድ ሁለተኛ ማለት ነው። ስለዚህ ያው ለምሳሌ የ diatonic scale እንደነገርኳችሁ tone tone semitone tone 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 semitone ነው። ይህ ማለት በቁጥር ሲገለጽ አንድ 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 ሁለተኛ አንድ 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 ሁለተኛ ማለት ነው። በጣም ቀላል ነው። በቁጥርም መጻፍ እንችላለን፣ በ tone ም መግለጽ እንችላለን። Screen ኑ ላይ እንደምትመለከቱት tone tone semitone tone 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 semitone በዚህ መግለጽ እንችላለን። እንደገና ደግሞ በቁጥር አንድ አንድ፣ አንድ ሁለተኛ፣ አንድ አንድ አንድ፣ አንድ ሁለተኛ ማለት ነው። ይሄ ያስፈለገበት ምክንያት ፎርሙላው እያንዳንዱ እንደነገርኳችሁ 12ቱም ድምፅ እያንዳንዳቸው C የራሱ የሆነ የ diatonic major scale key ያለው፣ C sharp አለው የራሱ፣ 12ቱም ድምፅ አላቸው። ለዚህ ነው ይሄ ያስፈለገው ማለት ነው። እዚህ ስመለስላችሁ semitone ማለት አንድ ሁለተኛ ድምፅ ማለት ነው፣ ግማሽ ድምፅ ማለት ነው። Tone ደግሞ ሙሉ ድምፅ ነው። ያው ተመልካቾቼ በ keyboard ላይ ስናየው ደግሞ የ tone semitone ማለት ነው። ያው መነሻ ይሰጠናል። ለምሳሌ የ C ን scale የምንሰራ ከሆነ diatonic scale formula ተሰጥቶን የ C ን ከሆነ ለምሳሌ tone tone semitone tone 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 semitone ከሆነ ማለት ነው። የ C tone ምንድን ነው? የ C ን scale የምንሰራ ከሆነ መነሻችን C ነው። እዚህ ጋር እንደምትመለከቱት የ C ለምሳሌ tone አንድ ሁለተኛ plus አንድ ሁለተኛ አይደለ? ግማሽ semitone plus semitone ነው። ከዛ ሙሉ ድምፅ ይመጣልናል። የ C tone C እችኛዋ ያው C sharp ናት እንደምታውቁት። C C sharp አንድ ሁለተኛ ሄደን እንደገና አንድ ሁለተኛ ስንጨምር ይኸው ምን አገኘን? D ን አገኘን ማለት ነው። ስለዚህ የ C tone D ነው። ለምን? አንድ ሁለተኛ plus አንድ ሁለተኛ አንድ ሙሉ ይሆናል ማለት ነው። ስለዚህ C ብለን የ C tone D ነው። እዚህ ላይ ማወቅ ያለባችሁ ነገር ከ C እስከ C sharp፣ ይሄ C sharp ነው። ከ C እስከ C sharp ግማሽ ድምፅ ነው። ስለዚህ 12 ድምፅ ነው ያለው። C ግማሽ ድምፅ ነው። C sharp ግማሽ ድምፅ ነው። D በራሱ ግማሽ ድምፅ ነው። 12ቱም ድምፅ ግማሽ ግማሽ ድምፅ ናቸው ማለት ነው። ስለዚህ ለምሳሌ የ C semitone የትኛው ነው ስትባሉ የ C semitone ያው ቀላል ነው። ከ C ይኸው ካጠገቡ ያለው C sharp ነው፣ ጥቁሯ ማለት ነው። C sharp ነው ማለት ነው። ስለዚህ የ C semitone ምንድን ነው? C sharp ነው። የ C ን scale እየሰራችሁ semitone ሂዱ ከተባላችሁ የትኛው ነው? C sharp ነው ማለት ነው። C C sharp ግማሽ ድምፅ። አንድ ሙሉ ሂዱ ከተባላችሁ tone አንድ ሙሉ ማለት ነው። Tone ሂዱ ስትባሉ አንድ ሁለተኛ plus አንድ ሁለተኛ ነው። C C sharp D አንድ ሁለተኛ እንደገና አንድ ሁለተኛ ትጨምሩበታለሁ። ከዚህ አንድ ሁለተኛ D ን ታገኛላችሁ ማለት ነው። ሁለት tone ሂዱ ልትባሉ ትችላላችሁ። የ C ን ሁለት tone ብትባሉ ምንድነው የምታደርጉት? ከዚህ እስከዚህ D አንድ tone መጣ፣ ግማሽ ድምፅ E ማለት ነው። አያችሁት? በጣም ቀላል ነው። የ C ሁለት tone E ነው። C C sharp ግማሽ ግማሽ አንድ ግማሽ ሄድን፣ አንድ ከግማሽ ሄድን ሁለት ሙሉ ልንሞላ ይኸው E ጋር እንመጣለን ማለት። ስለዚህ የ C ሁለት tone E ናት ማለት ነው። ሌላ ደግሞ example ከ C ወጥተን ለምሳሌ የ E ን scale ምንሰራ ከሆነ መነሻችን E ከሆነች የ E semitone ምንድናት? እዚህ ጋር ጥቁር የለም፣ ካጠገቡ ያለው ነው። ሁሉ ጊዜም ካጠገቡ ያለው ከ E እስከ F ወይም ከ F እስከ F sharp ግማሽ ግማሽ ድምፅ ነው። ስለዚህ የ E semitone F ነው ማለት ነው። እንዳትሳሳቱ። እዚህ ጋር ጥቁር ስለሌለ ብዙዎቹ የ E እዚህ ጋር ሊሄዱ ይችላሉ አንዳንድ ሰዎች፣ ግን አይደለም። ይሄ በ part one ፕሮግራሜ ላይ እንዳሳየኋችሁ E sharp የለውም ብለናል። F ደግሞ flat የላትም። ያው ወደኋላ ስንሄድ sharp ወደፊት ስንሄድ ነው። ያው part one ያልተማራችሁ ሰዎች description box ላይ part one ን ያስተማርንበትን link እናስቀምጥላችኋለን። ስለዚህ የ E semitone ምንድን ነው? F ነው ካጠገቡ ያለው። የ F semitone F sharp ይኸው ካጠገቡ። የ F sharp semitone G። Part one ላይ እንደነገርኳችሁ ጥቋቁሮቹ አምስት ናቸው ብያችኋለሁ። ይህንን በደንብ መሸምደድ አለባችሁ። እነዚህን 12ቱን ድምጾች በደንብ መሸምደድ አለባችሁ። ጥቋቁሮቹ keyboard ላይ ማለት ነው አምስት ናቸው። በ sharp ና አሁን ይሄ ለምሳሌ ይሄኛው ይሄ ጥቁር key ሁለት ስያሜ ነው ያለው። ወደፊት ስንሄድ በ sharp እንጠራዋለን፣ ወደኋላ ስንሄድ በ flat እንጠራዋለን። ይህን እንዳትረሱ፣ እንዳትደናገሩ። ምናልባት ይህንን አንዳንድ ሰው C sharp ይላችኋል ይሄንን key፣ አንዳንድ ሰው ደግሞ D flat ሊላችሁ ይችላል። ለምንድን ነው? ሁለቱም ልክ ናቸው። ምንም ያደናግር። ወደኋላ ስንሄድ ይህንን key D flat እንለዋለን። ወደፊት ስንመጣ C sharp እንለዋለን። ይሄ ምንድነው? የሙዚቃ ቋንቋ ነው። በቃ ይህንን ማወቅ መሸምደድ አለባችሁ። Part one ላይ በደንብ አስተምሬያለሁ፣ ገብታችሁ እዩት። ስለዚህ tone ና semitone በዚህ መልክ ነው። ለምሳሌ አንድ ምሳሌ ልጨምርላችሁና እጨርሳለሁ። የ D tone ምንድን ነው ስትባሉ አንድ ሁለተኛ plus አንድ ሁለተኛ ስንት ነው? E ነው ማለት ነው። የ E tone ምንድን ነው? አንድ ሁለተኛ plus አንድ ሁለተኛ አይደል? ከዚህ እስከዚህ አንድ ሁለተኛ ነው። ከዚህ እስከዚህ አንድ ሁለተኛ ነው። ስለዚህ አጠቃላይ ስንደምረው ሁለት አንድ ሙሉ ሆነ ማለት ነው። ስለዚህ የ E tone F sharp ነው ማለት ነው። አንድ ሁለተኛ አንድ ሁለተኛ F sharp። ስለዚህ በጣም ቀላል ነው። ይህንን ያዙ። ይሄ የሚጠቅመን እንደነገርኳችሁ ለፎርሙላ ነው። ለምሳሌ የ G ን ፎርሙላ ስሩ ስትባሉ tone tone semitone ስትሄዱ ከ G የ G ን scale tone tone semitone ስትባሉ tone ለምን ይኸው ግማሽ tone tone B ያገኘን፣ ከዛ በኋላ semitone C ያገኘን፣ እንደዚህ እያለን የእያንዳንዱን የ12ቱንም ድምፅ scale ማግኘት እንችላለን ማለት ነው። ስለዚህ tone ና semitone እነዚህ ናቸው። በጣም ቀላል ናቸው።
እሺ፣ ስለ octave ምንነት አሳያችኋለሁ። Keyboard ላይ እንደምታዩት እንግዲህ የኛው 97 keyboard ነው፣ ታውቁታላችሁ። በጣም አሪፍ ነው። ፒያኖቹም ደስ ይላሉ። እና ስለ octave ምንነት በመጀመሪያ የምናየው ይሆናል። Octave ማለት የድምፅ መቅጠንና መወፈር ማለት ነው። ለምሳሌ አሁን keyboard ላይ ለምሳሌ አሁን እዚህኛው ላይ octave የምትል አለች button ማለት ነው። እዚች ጋር plus እና minus ያላት minus ስናደርገው እየወፈረ ይሄዳል። ለምሳሌ የኛውን ድምፅ አሁን የምትሰሙት የመጨረሻው የ octave ድምፅ ነው ማለት ነው። ዜሮ ላይ ሆኖ C ላይ ማለት ነው። እዚህ ላይ መስማት ትችላላችሁ። ሁለተኛ ደግሞ የኛውን ማቅጠን እንችላለን በ octave ማለት ነው። ድምፁን ሰማችሁት አይደለ? ልዩነቱን ይሄኛው ዜሮ ላይ ሲሆን ማለት ነው። እችኛዋ ደግሞ plus one ላይ ስትሆን ማለት ነው። ወደ one ስንሄድ ማለት ነው። Octave እንደዛ ነው። ከዛ ባለፈ እዚህ ላይ ላለመቀየር ከፈለግን እዚህኛው ላይ ለምሳሌ የኛውን እየተጫወተን እዚህኛው octave ላይ መጫወት እንችላለን፣ የወፈረው ድምጽ ላይ ማለት ነው። ከዛ በኋላ middle C የሚባል አለ keyboard ላይ፣ እችኛዋ middle C እችኛዋ ነው፣ ሁለቱንም እኩል መከፍልልን ማለት ነው። እዚህ ጋር ደግሞ የቀጠነ octave ማለት ነው። ይሄ እንደምታዩት እችኛዋ የቀጠነችው octave ነው። በዚህኛው ማቅጠን እንችላለን፣ ግን በዚህኛው ጥቅም ስላለው በዚህኛዋ ማቅጠን እንችላለን ማለት ነው፣ octave ን ማለት ነው። እና octave ኦች keyboard ኣችን ላይ ስንት octave አለ? ለምሳሌ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት octave አሉ ማለት ነው። በዚህ ስንከፋፍለው ያዲ ባሳያችሁ መሰረት በአንድ ውስጥ አንድ octave ነው ያለው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ በአምስት octave ተከፋፈለ ማለት ነው። Octave ጥቅሙ ሌላው ምንድን ነው? ለምሳሌ እዚህ ጋር እየተጫወተን ወፍራሙን እየተጫወተን ለምሳሌ አንድ bridge ላሳያችሁ። ለምሳሌ ይህንን እየተጫወተን ለምሳሌ ማቅጠን ስንፈልግ እያቀጠንን እንጫወታለን ማለት ነው። እና የ octave ጥቅሙ በአጭሩ ይሄንን ይመስላል። ዋናው ጥቅሙ ድምፅን ለማወፈርና ለማቅጠን ያለን ለሙዚቀኞች ያለን part ነው። ያው ለ vocal ም ይሰራል እየቀጠነ ሲሄድ ድምፁ ማለት ነው። ልዩነታቸው አለ ማለት ነው። የምናወጣቸው ድምጾች ይለያያሉ በ vocal ም ስንሄድ ማለት ነው። ለዛሬው ግን ለ keyboard የሚጠቅመን bridge ኦችን ለመጫወት ለምሳሌ እዚህ ጋር እየወፈረብን ከሆነ እዚህኛው ወደ octave ላይ እንሄዳለን ማለት ነው። እና ይሄኛው ነው ስለ octave ያለኝ ትምህርት ይሄ ነው።
ዛሬ tone ምንድን ነው፣ octave ምንድን ነው የሚለውን በቀላል መንገድ አይተናል። ያው የ part one ትምህርቶቼንም በደንብ ማየት አለባችሁ። ይህን እየደጋገማችሁ ዋና መሰረታዊ ነገሮችን ካያችሁ በጣም አሪፍ ነው የሚሆነው። ከዛ ያው ቴዲን አስተዋውቂያችኋለሁ። እሱ ደግሞ practical ኡን ነገር እንዴት finger exercise መስራት እንችላለን፣ scale እንዴት ማወቅ እንችላለን፣ keyboard ላይ scale ስንጫወት ምንድን ነው የሚለውን በደንብ ያሳያችኋል። በሚቀጥለው ፕሮግራም እንገናኛለን part 3 ላይ። ስለዚህ ይህንን የዩቲዩብ channel subscribe፣ share በማድረግ ብዙዎች እንዲጠቀሙ ያድርጉ። ጊዜያችሁን ሰጣችሁ ስላዳመጣችሁን እጅግ አድርገን እናመሰግናለን። ሰላም ለእናንተ ይሁን።